ውድ ተመልካቾቻችን፣ አሁንም የምገኘው እዚያው ስልጤ ውስጥ ነኝ። ከማን ጋር ነኝ?
ከአስተዳደር ጽሕፈት ቤት ኃላፊ ሰናይት ሽብሩ እባላለሁ።
እሺ።
የምስራቅ አዘርነት በርበሬ ወረዳ አስተዳደር ጽሕፈት ቤት ኃላፊ።
እሺ፣ እጅግ አድርጌ አመሰግናለሁ ለዚህ ቃለ መጠይቅ ስለ ፈቃደኛ ሆነሽ ስለተገኘሽልኝ።
እኔም አመሰግናለሁ።
እሺ፣ እኔ ኢትዮጵያ ውስጥ አይደለም የምኖረው። ሁልጊዜ የምሰማው ነገር አለ፣ ማለት እኔ የማውቀው እውነት አለ እና ደግሞ የምሰማው ነገር አለ፣ አልፎ አልፎ የምሰማው ማለት ነው። የማውቀው እውነትን እና ላቆየውና ከምሰማው ነገር ተነስቼ ነው አንዳንድ ነገሮችን ለመጠየቅ ለማወቅ ምናምን የፈለግኩት። እና አንቺ እንግዲህ ከአስተዳደሩ ጽሕፈት ቤት ዋና ጸሐፊ ነሽ።
አዎ፣ ጽሕፈት ቤት ኃላፊ።
የጽሕፈት ቤት ኃላፊ ነሽ። Okay።
የምስራቅ አዘርነት በርበሬ ወረዳ የዋና አስተዳዳሪ የጽሕፈት ቤቱ
ኃላፊ ነሽ። Okay፣ እጅግ አድርጌ አመሰግናለሁ። በጣም ከምፈልጋቸው ሰዎች አንዱ ነሽ ማለት ነው። እሺ፣ እንደ አስተዳደር እንደ አመራር አንድ ጥያቄ ልጠይቅሽና ከዚያ በኋላ ሌላውን እንደ ግለሰብ ነው የምጠይቅሽ። እሺ፣ እንደ አስተዳደር ማለት ማህበረሰቡ ላይ ብዙ ጊዜ ያው ታውቃላችሁ፣ ሚዲያውን ትከታተላላችሁ፣ ታያላችሁ እና በዚህ ማህበረሰብ ላይ ብዙ ጊዜ የማጠልሸት ስራዎች ይሰራሉ፣ ስሙን የማጥፋት ስራዎች ይሰራሉ እና በዚህ ዙሪያ ላይ ይሄንን ነገር የመመከትም ሆነ ወይም ደግሞ እውነታውን የማሳየት የመከላከል ስራዎች ምን ያህል እየተሰሩ ነው? በአስተዳደሩ በኩል ምን እየተሰራ ነው የሚለውን ነገር ነው እንደ አመራር የምጠይቅሽ።
Okay፣ እንደ አመራር ያው እኔ አሁን እንደምታውቀው፣ ያው እኔ እንደማውቀው፣ ያው አንተ ላታውቀው ትችላለህ። እኔ አሁን የኦርቶዶክስ እምነት ተከታይ ነኝ። ያው ይህንን ሻርፕ ማደርገው ወይ ቀሚስ ምለብሰው የማህበረሰቡን ተመሳስሎ ለመኖር ነው። ስገባ እንዲህ አልነበርኩም። ከዛ መነሻ አንደኛ በእኛም እንትን አይፈቀድም። ሲቀጥል ደግሞ ካለህበት ማህበረሰብም በዚህ ልክ ከሰው ጋር ተመሳስለ የሰውን ስማርም ያን የተማርኩትና ከዛ መነሻ ያው አንደኛ ነገር እኔ የኦርቶዶክስ እምነት ተከታይ ነኝ። ሲደመር ትውልዴ ዝዋይ አላጌ የምትባል ቦታ ነው። የተማርኩትም እዛ ነው። ግን ለስራ እዚህ ተመደብኩኝ። ከተመደብኩ በኋላ ግን ጥረት ነው የሚታየው። ጥረት እኔ ተሸላሚ ነኝ ባለሙያ ሆኜ። ከዛ መነሻ ያው አመራር ሆኛለሁ። 13 አመት ያክል አመራርነትን ሰርቻለሁኝ። 2006 አካባቢ ነው አመራር የሆንኩት ማለት ነው። ማነው 2006፣ yes። አሁን ደግሞ ያለንበትን time ያው ታውቀዋለህ። እስካሁን ድረስ ባለው ያው የተለያዩ ተቋማቶችን ስሰራ መጥቻለሁ ከነሱ ጋር። እከሌን እከሌን አይልም አመራርነት ለማድረግ። እኔ ያየሁት ይሄንን ነው። 13 አመት ስኖር አንድም ነገር ክፋት ነገር ገጥሞኝም ሰው ሲገለልም ያየሁበት ነገር የለምና ወደ ፑሉም ለመቀላቀል ወይ ወደ አመራርነት ፑል ወደ ፖለቲካውም ለመቀላቀል ብሔር ከሃይማኖትህ ምናምን አይታይም እና እኔ አሁን ከዛ መነሻ ያየሁት እሱን ነው፣ በራሴም ስላየሁት ማለት ነው። ስለዚህ እንደዛ ነው ያን ነው ማስቀምጠው። ከዛ ውጪ በተለያዩ ተቋማቶችንም ተቋማት ባለሙያን ሲያተጉ አሁን ሞዴል ባለሙያ ሞዴልነቱ ነው እንጂ የሚታየው የመጣበትን አካባቢ አይደለም የሚታየውና በርካታ የኦርቶዶክስም ይሁን የፕሮቴስታንት ተከታዮች፣ ሌላ እምነት ወይ ሙስሊም ያልሆኑ ማህበረሰቦች ሞዴል ስራ ከሰሩ ይተጋሉ። የሚሰሩትም እነሱ ናቸው። ከአስተዳደር ወይም ከፖለቲካው አንጻር ያው የሚሰጠው ቦታ ይሄንን ነው ያለው እና ያው እነሱ የሚሰጡት ከፍተኛ ቦታ ይሰጣሉ። ከዛ ባለፈ የሆነ ፕሮግራም ራሱ ሲዘጋጅ እኛን ትኩረት ያደረገ ፕሮግራም ይዘጋጃል። እኩል እንዲሆን ማለት ነው። እኔ ብቻዬን ካለው ራሱ እኔ የምሳተፍበት ነገር ነው ተዘጋጅቶ የሚያልፈው እና በዛ ልክ ነው እኔ የማየው የሚል ነገር አለኝ። ያው ከፍቶኝ አልወጣሁም። ያው 13 አመት ዘልቄያለሁ። በባለሙያነት ያው ከዛ በላይ ነው። በአመራርነት ግን 13 አመቴ ሰርቻለሁ።
አጠቃላይ እዚህ ምን ያህል ጊዜ ሆነሽ?
ከ2002 ጀምሮ ያው እዚህ ነኝ። 2002 መስከረም ነው የገባሁት። ወደ 15 አመት ይጠጋል መሰለኝ። 2 3 አመት ከምናምን ባለሙያነት ሰርቻለሁ። ከዛ ውጭ ያለውን 13 አመት ደግሞ ያው አመራርነት ነው የሰራሁት። አሁን ያለሁበት ያው ትልቅ የበጀት አቅም፣ ትልቅ ወረዳን የሚያንቀሳቅስ ቦታ ነው ያለሁት። ከፖለቲካውም ቅድም ላብራራልህ የፈለኩት የራስን ማድረግ ይቻላል፣ ግን የራስን አልሆነም።
ያው የጋራ ነው ተብሎ ነው የሚታሰቡና ጥንካሬ ነው የሚታየው። በርካታ አቅም ያለበት ቦታ ነው ያለሁት። ያው አስተዳደር ጽሕፈት ቤት ማንም ያውቀዋል። በርካታ በጀቶችን፣ በርካታ አቅም የሚንቀሳቀስበት፣ ዋና አስተዳዳሪ ሳይኖር ተክተህ የምትሰራበት ቦታዎች ነው ያለሁትና ያን ያህል ቦታ ይሰጠዋል እኔ ባየሁት የሚል ነገር ነው ያለው።
እጅግ በጣም ደስ ይላል። እንደ ግለሰብ እዚህ ገብተሽ መኖር ከጀመርሽ በኋላ በአስተዳደሩ በኩል ያለውን፣ በአንቺ በኩል ያለውን ነገር ነግረሽኛል። በጣም ደስ የሚል ነው። ማለት አሁን እንዳልኩሽ አንዳንዴ ምን ብለው ያወራሉ፣ የሌላ እምነት ሰው አመራር ላይ እንዲገባ አይፈቅዱም፣ በፍጹም አይፈቅዱም እና ይባላል። እና እኔ አሁን አንቺ ደግሞ እኔ ሳልጠይቅሽ ነው ራስሽን የነገርሽኝ እና so ያ ነገር እውነት እንዳልሆነ፣ እውነታው መሬት ላይ ያለው ሀቅ አንተ ብቻ በስራህ ጠንካራ ሁን እንጂ የትኛውም ቦታ ላይ አንተ በሚመጥነን ቦታ ላይ ታገኛለህ ነው። Okay፣ ይሄ ነው አይደለ ያለው እውነታ?
ይሄ ነው። ከዚህ ውጪ ምንም የለም። ያው እኔ ምንም ሰጥቼ አይደለም፣ ዘር ማንዘሬም እዚህ የለም፣ ምኔም ማለት ነው። በብሔሬ በአባቴ ጉራጌ ነኝ፣ በእናቴ አማራ መንዝ ነኝ። ስለዚህ ያው ለስራ ገባው፣ ያው ምኔም አልተጠየቀም፣ ያንን የሚያውቀውም የለም እውነታ ማለት ነው። ስለዚህ ምንም የምትገለልበት ነገር የለም። በእያንዳንዷ ቦታ እኔ የማውቀው ይሄንን ነው እንግዲህ። ያ ነው።
እሺ፣ እንግዲህ እሺ፣ ከዛ በተጨማሪ አሁን አንቺ ከማህበረሰቡ ጋር ስለኖርሽ እውነታውን ታውቂዋለሽ እና ማህበረሰቡ generally ክርስቲያን ጠል ነው?
እኔ ያንን አልልም። ለምን መሰለህ? ያው አንተ በሆን ስትነካው ሊነካ ይችላል። ግን አርፈክ የራስን ሃይማኖት ምትመራ ከሆነ፣ እኔም ማውቀው የራስን ሃይማኖት ምትመራ ከሆነ መቶ የሚነካህ ነገር የለም። ግን ተንኳሾች ይገባሉ፣ ይተነኩሳሉ። ሲነካ ማንም ሃይማኖት ስስ ፓርት ነው፣ ማንም ዝም አይልም። ግን ደግሞ ያው ይህን ያህል ጠል ነው ተብሎ የሚፈረጅ አይደለም። እኔ በማውቀው ሃይማኖት ጠል ነው። ምስራቅ አዘርነት ስልጤ ዞን፣ የምስራቅ አዘርነት በበሬ ወረዳ ሌላ ሃይማኖትን የሚጠላ የሚያባርር አይደለም።
Thank you፣ እጅግ አድርጌ አመሰግናለሁ። በተጨማሪ ታዲያ ይሄ ከሆነ ማህበረሰቡ normally እንግዳ ተቀባይ ነው። እኔ ቅድም እኔም እንዳልኩሽ የኔን እውነት አላቆይ ያልኩት ለዛ ነው። እኔ የማውቀው ማህበረሰቡ እጅግ እንግዳ ተቀባይ፣ እጅግ መልካም፣ ቤቱ ላይ ስትገቢ አልጋውን ወይም መደቡን ለቆልሽ እሱ መሬት ተኝቶ አንቺን የሚያስተኛሽ ማህበረሰብ ነው። ይሄ ማህበረሰብ እንዲህ ሆኖ ሳለ ስልጤን የማያውቁት ሰዎች ሆነው ሳሉ ጭራሽ ምኑን የትኑን even አቅጣጫውን እንኳን ሳያውቁት ስልጤ አራጅ ነው፣ ስልጤ ክርስቲያን ጠል ነው ይላሉ። እና አንቺ የምታውቂው የስልጤ ማህበረሰብ ያረደው ክርስቲያን አለ የምታውቂው?
በፍጹም።
የሰቀለው ክርስቲያን አለ የምታውቂው?
አሁን እኔ የገባሁት 2002 ነው ብያለሁ። ከዛ በኋላ እኔ እንደዚህ አይነት ነገር አላየሁም። አሁን
ሲባል ሰምተሽ ታውቂያለሽ? ማለት normally እከሌ የሚባል ሰው፣ እከሌ በእምነቱ ምክንያት ስልጤ ውስጥ ታርዷል፣ ወይም ደግሞ እከሌ የሚባል ሰው ስልጤዎች አርደውታል፣ ሰቅለውታል የሚባል ነገር ሰምተሽ ታውቂያለሽ?
የለም፣ የለም እንደዚህ አይነት ነገር።
እሺ፣ ይሄ ከሆነ ለምን ይመስልሻል ሰዎች እንዳልኩሽ ይህንን ነገር ስሙን ሊያጠለሹት የሚሞክሩት፣ በዚህ ልክ ስሙን ሊያጠፉት የሚሞክሩት ለምን ይመስልሻል?
አንደኛ አሁን እኔ የምረዳው የስልጤ ማህበረሰብ እጅግ ሃይማኖቱን ወዳድ ነው። እኔ ባየሁት ማለት ነው። የሰውንም ሃይማኖት የሚዘልፍ አይደለም። በጣም ሃይማኖቱን አጥብቆ ከመያዙ መነሻ ያው ሰዎች ሃይማኖቱ ስስ ፓርት ነው። እሷን አካባቢ የሆነ ትርምስ ለመፍጠር ወይ ሃይማኖት ለምሳሌ አሁን የሆነ ጊዜ የተከሰተ ነገር ነበር። ያ ነገር ደግሞ እውነታ ስልጤ ማህበረሰብ አይደለም የከሰተ፣ የመጣው ሆን ብሎ ለማህበረሰብን እርስ በርስ ወይም ሃይማኖት ስስ ፓርት ነው፣ እሷን ከነካ ሰው ሆ ብሎ ይነሳል። ይሄንን እርስ በርስ ትርምስ ለመፍጠር ነው። ይሄ ያው የሚታወቅም ነገር ስለሆነ ወይንም ደግሞ ለራሱ የሆነ ጥቅም ለማግኘት ነው ይሄን ነገር የሚፈጥረውና በዛ ልክ የሚፈረጅ ማህበረሰብ አይደለም። እኔ በእድሜ ያው ከገባው ሰዓት ጀምሮ እኔ እንደዛ አይነት ወሬውንም አልሰማሁም። አሁን አንተ ያነሳልኝም ከዛ ባለፈ እኔም ተደርጎ ያየሁት ነገር የለም። እንደዛ ከሆነ እኮ እኛ አንኖርም።
Thank you፣ እጅግ በጣም ጥሩ ማብራሪያ ነው የሰጠሽኝ።
ተመችቶኝ ነው የምኖረው በነገራችን ላይ እውነታ ማለት ነው።
Thank you። Yeah፣ ደስ ይላል። So እሺ፣ ይሄንን ለሚያደርጉ ሰዎች በእርግጥ እንዳልኩሽ በሁለት ወገን እኔ በራሴ በሁለት ከፍዬ ነው የማያቸው። አንደኛዎቹ ይሄንን ነገር ሆን ብለው የሚጭሩት ሰዎች like YouTube ላይ ግርግር የተፈጠረበት ነገር ሲሆን ብዙ ሰው ስለሚመለከተው ቢዝነሳቸው ነው። እነሱ just በተመልካች ስለሆነ የሚከፈላቸው ያንን ስለሆነ የሚያዩት ማንም ከማንም ጋር ይባላ ጉዳያቸው አይደለም። ዋናው ነገር የሚያባላ ያንን ነው።
የሚፈልጉትን ማግኘት
So ያንን ያደርጋሉ። ግን ያንን ደግሞ እውነት መስሏቸው ያንን ገዝተው ወይም ደግሞ ያንን ከዛ ከሰሙት ነገር ተቀብለው ደግሞ ይሄ ስልጤ ማህበረሰብ እንደዚህ ነው ምናምን የሚሉ ሰዎች ደግሞ አሉ። እነሱን አሁን ሁለተኛዎቹ ጎራዎች ምን አይነት ናቸው? እኔ በራሴ የምረዳቸው የዋህ ናቸው፣ ለእምነታቸው ተቆርቋሪነት አላቸው። ግን መሬት ላይ ያለውን ግን ሀቅ ግን ማጣራት አልቻሉም። ተጋረዱ። በቃ በነዛ ሰዎች ያን ነገር እውነት ነው ብለው ተቀበሉት እና እንደዚህ ያሰራጫሉ። So እነዛን ሰዎች ይሄ እንደ ቢዝነስ የሚሰሩትን ሳይሆን ያንን ነገር መረጃውን ሳያጣሩ ምን ሳይሉ ተከትለው ኦ አዎ ስልጤ አራጅ ነው ምናምን የሚሉትን ሰዎች ምን ትያቸዋለሽ?
እኔ በዋናነት አንደኛ ነገር የሚለቀቁ ነገሮችን በብስለት ማየት ነው። ከዛ ባለፈ ደግሞ እውነታውን ገብቶ ማየት ነው ብዬ ምለው። ለምሳሌ ያው እኛም በፊት እንፈራ ነበር እውነታ ማለት ነው። ምክንያቱም እኔ እዚህ ስመደብ በጣም ተሰምቶኝ ነበር። ግን ደግሞ 13 ዓመት በአመራርነት፣ 3 ዓመት ከምናምን በባለሙያነት፣ 15 ዓመት በላይ የተቀመጥኩት ቢከፋኝ አንድ ዓመት አልቀመጥም እና ከዛ መነሻ እኔ እውነቱን ገብተው ከማህበረሰቡ ጋር ያለውን ሁኔታ ቢያዩት፣ ሳይበላ የሚያበላ፣ ሳይለብስ የሚያለብስ ማህበረሰብ ነው ያለውና እኔ ይምጣብኝ ነው የሚለው። በነገራችን ላይ እኔ መጀመሪያ ቀበሌ ስመደብ፣ እዚህ ሀገር ስመደብ ቅድም እንደነገርኩ ምሳ ሰዓት ስደግፍ፣ እየዞርኩ ስደግፍ በቃ ምሳ ገብቼ እንድበላ የምሳ ሰዓት መሆኑን በጣም ይጨነቁልኝ ነበርና እጅግ በጣም ምርጥ ሰው ነው ያለው። እኔ በዚህ ልክ የሚፈረጅም ሰው አይደለም። ገብተው ቢያዩት ነው ምለው። ገብቶ አይቶ እንትን ቢሉ። ከዛ ባለፈ ደግሞ ይሄ በዩቱብ ሆነ በፌስቡክ የሚደለቀውን እኔ ከልብ ሆነው ቢሰሙት፣ የፈለገ ሃይማኖት ስፓርት ቢሆንም ከራሳቸው በደንብ አስተውለው መረጃ አጣርተው ያን ነገር ቢቀላቀሉ ነው ብዬ ማስበው። በጭፍን ባይፈርጁ የሚል ነገር ነው ያለኝ።
እሺ፣ እጅግ አድርጌ አመሰግናለሁ። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ?
እኔም በነገራችን ላይ ያው በመጀመሪያ ማስቀመጥ የምፈልገው ቅድም አንተም እንዳልከው ይሄ በደፈና የሚፈርጅ ሰው ተቆጥቦ በተገቢው የስልጤን ማህበረሰብ ገብቶ ቢያየው፣ በደንብ በቃ እንዴት እንግዳ ተቀባይ እንደሆነ ቢያይና በቃ አንደበቱን ወደ ጥሩነት ቢመልስ፣ መጥፎነትን ቢሽር የሚል ሀሳብ አለኝ። ከዛ ውጭ ያው የስልጤ ማህበረሰብ ማነው የስልጤ ዞን ያሉ አመራሮችም ይሁን አብዛኛው ወረዳ ላይ አሉ፣ ኦርቶዶክስም ጴንጤም የሆኑ መሪዎች አሉ። ያው ይሄ የሚያደርገው ጥሩ ስለሆነ ነው። ያው እንደሚባለው የተገለለ ማህበረሰብ የሚያገል ማህበረሰብ አይደለም እና እውነታውን በቃ ጥሩ ማህበረሰብ ነው። እኔ በዛ ልክ ቢያየው የሚል ሀሳብ ነው ያለኝ።
አዎ፣ በተጨማሪም የምናየው እውነታ አለ። ለምሳሌ ብዙ ቦታዎች ላይ የአካባቢው ማህበረሰብ ነው አመራር መሆን ያለበት ብለው ብዙዎቹ ብዙ ቦታዎች ላይ ማለት ነው ብዙዎች ከአመራርነት ተፈናቅለዋል። ከሁሉም አካባቢው ላይ በሚባል ደረጃ እውነታው ማለት ነው፣ መሬት ላይ ያለው ሀቅ እሱ ነው። So እንደዛ ሆኖ ሳለ ግን የዚህ ማህበረሰብ እንኳን እዚህ ደረጃ መውረድ እንኳን የሚፈልግ ማህበረሰብ አይደለም። ከፍ ያለ ማማ ላይ ያለ ማህበረሰብ ነው። አንቺን በስራሽን እና በማንነትሽ ማለት ስራሽን እንጂ ብቃትሽን እንጂ ብሔርሽን፣ እምነትሽን፣ ማንነትሽን የማይመለከት ማህበረሰብ መሆኑ እጅግ በጣም ደስ የሚልና የሚያስመሰግነው ነው እና እኔም በራሴ እጅግ አድርጌ ኮርቻለሁ። ባየሁት ነገር በጣም ደስ ብሎኛል። እንዲሁም ደግሞ ከራሳቸው አንደበት ደግሞ በሰማሁት ደግሞ እጅግ በጣም ተደስቻለሁኝ። ከልብ አመሰግናለሁ።